ከእኛ ጋር ስለምትሆኑ እናመሰግናለን። ተመስገን በየነ ነኝ። የኦሮሚያ ክልል ለአማራ ክልል የ100 ሚሊዮን ብር ድጋፍ አደረገ። የአማራ ክልል በአሸባሪ ህወሓት ለደረሰበት ጉዳት መልሶ ግንባታ የሚውል የ100 ሚሊዮን ብር ድጋፉን በክልሉ ርዕሰ መስተዳደር ሽመልስ አብዲሳ የተመራው ከፍተኛ የስራ ኃላፊዎች ቡድን በባህር ዳር ተገኝቶ ለክልሉ ርዕሰ መስተዳድር አስረክቧል። በድጋፍ ርክቡ ርዕሰ መስተዳድር ሽመልስ አብዲሳ ሀገሪቱ በገጠማት የአሸባሪው የክህደት ወረራና ተፈጥሯዊ ችግሮች ይበልጥ እንድንበረታና እንድንተባበር አስችሏል ሲሉ በክልላቸው በኦሮሚያ በገጠመው ድርቅ የአማራ ክልልን ድጋፍ አንስተዋል። ከአንድነት ውጭ ያለው ሁሉ የውድቀት መንገድ ነው ያሉት ርዕሰ መስተዳድሩ የገጠመን ፈተና ወደ ላቀ መዳረሻ እንዲወስደን መደጋገፍ ይጠይቃልም ብለዋል። ድጋፉን የተረከቡት ርዕሰ መስተዳድሩ ዶክተር ይልቃል ከፋለም ለድጋፉ በአማራ ክልል ሕዝብ ስም አመስግኗል። ወያኔ የመላ ኢትዮጵያና ኢትዮጵያን ጠላት መሆኑን በማመን የአሸባሪውን ወረራ ለመመከት ሁሉም ርብርብ ስለማድረጉ በማንሳት ሀገሪቱን በጋራ በወደቁ ልጆቿ ድል ማድረጓን ነው የተናገሩት። ሪፖርተራችን ራሄል ፍሬው እንደዘገበችው አሸባሪ ቡድን የኢትዮጵያ ጠላት ነው ያሉት ርዕሰ መስተዳድር ዶክተር ይልቃል ቡድኑ ለዳግም ወረራ እየተዘጋጀ ስለሆነ ጠላት የቀደመ አይነት ጉዳት ከማድረሱ በፊት በመከላከል ዘላቂ ሰላም ለማረጋገጥ ልንነሳ ይገባል ብለዋል። ንጹሐን ዜጎች ላይ ጥቃት በመፈጸምና በማፈናቀል የኢትዮጵያ አንድነትን ለመሸርሸር የሚሰሩ የጥፋት ኃይሎችን በጋራ ለመታገል መስማማታቸውን የአማራና የኦሮሚያ ክልል ርዕሳነ መስተዳድሮች ገለጹ። የአሸባሪው የህወሓት ቡድንና ኦነግ ሸኔ የያዙትን የጥፋት መንገድ ለማምከን ህዝቡ ከከፋፋይ አጀንዳዎች ራሱን እንዲጠብቅም ነው ርዕሳነ መስተዳድሮቹ ያሳሰቡት። ዘገባው የአማራ ሚዲያ ኮርፖሬሽን ነው። ብርሃን እያየው።
የአማራና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በወቅታዊ የጸጥታ ጉዳይ ላይ በባህር ዳር መክረዋል። የኢትዮጵያን አንድነት በመሸርሸር ሕዝብን ዝቅ ለማድረግ የሚሰሩትን አሸባሪው የህወሓት ቡድንና ሸኔን የመሳሰሉ ጽንፈኛ ቡድኖች ያደረሱትን ጠባሳ ለማከምና በዘላቂነት ለማስወገድ መሰራት ስላለባቸው ጉዳዮች በሰፊው መክረዋል። የአማራና ኦሮሚያ ክልል ርዕሳነ መስተዳድሮች
ይሄን የኢትዮጵያ አንድነት ተጻረው መላ ህዝባችን እየገደሉ፣ እያቆሰሉ፣ እያፈናቀሉ የሚገኙት ጸረ ህዝብና ጸረ አንድነት ናቸው። በመሆኑም የተጀመረውን ትግል ልክ እንደነበረው አንድ ሁነን ወያኔንም ሸኔንም ሌሎች ጽንፈኛ ኃይሎችንም መዋጋት አለብን በሚለው የጋራ አቋማችን እንደገና አድሰናል።
እነዚህን ጽንፈኞች በአንድነት ቆመን በበሰለ እና በአስተዋይ በሆነ መንገድ የመታገል እና የማስተካከል የመፍታት የሚያስፈልገውንም ነገር አድርገን ኢትዮጵያን ወደ ላቀ ደረጃ የማሻገሩን ስራ በጋራ መስራት እንደሚገባን፣ የታጠቁትን እንደነ ጁንታውንም ኃይል እንደ ሸኔ ሌሎችንም የታጠቁ ኃይሎችን በጋራ መፋለም እንዳለብን፣ ከዚህ ቀደም እንደጀመርነው አጠናክረን መቀጠል እንዳለብን፣ ጽንፈኛ አስተሳሰቦችንም በጋራ በአንድነት ቆመን መታገል እንዳለብን ተወያይተን ተስማምተንበታል።
ሸኔ በኦሮሚያ ክልል እያደረሰ ያለው ጥቃት እየጨመረ መጥቷል። የዜጎች ሀብትና ንብረትንም እንደዚሁ እየዘረፈ ይገኛል። በዚህ ጥቃት ምክንያት የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ በጋራ እንደሚሰሩና አቅጣጫ ማስቀመጣቸውን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ አረጋግጠዋል።
ብዙ የተፈናቀሉ ህብረተሰብ ክፍሎች አሉ። ያው ክልላችን ውስጥ ሰፊ ግጭት ነው ባለፉት 3 ዓመታት በላይ ሲካሄድ የነበረው። የተለያየ ጊዜ የተፈናቀሉትን ሰላም በማረጋገጥ ወደ ቦታቸው የመመለስ ስራ በስፋት ተሰርቷል። ከሶማሌ ክልል ጋር፣ ከቤኒሻንጉል ክልል ጋር፣ ከደቡብ ክልል ጋር፣ ከአማራም ክልል ጋር፣ ከሌሎችም አካባቢዎች ጋር ብዙ ስራ ተሰርቷል። አሁንም ያን አጠናክረን እንድንቀጥል፣ አማራ ክልል ውስጥ ያለውንም መፈናቀል እንድናግዝ፣ እኛ ጋር ያለውንም በጋራ ተጋግዘን ሰውን ወደ ነበረበት ህይወቱ እንዲመለስ የማድረግ ስራ እሱ ላይም በጋራ መስራት እንዳለብን ተመካክረናል።
የጽንፈኛ ቡድኖችን የጥፋት መንገድ ለመከላከልና ለማስወገድ መመከሩን የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ ተናግረዋል።
እነዚህ ጽንፈኞች የኢትዮጵያን ማህበረሰብ በመከፋፈል በመለያየት አንድነቱ አደጋ ላይ እንዲወድቅ የማይሰሩት ስራ የለም። አሁንም እየሰሩት ያለ ተንኮል ይሄ ነው። ይሄን መላ ህዝባችን ተገንዝቦ ለዚህ መፍትሄ የሚሆነው ዛሬም ወደፊትም በአንድነት ቁመን ጽንፈኛውን መዋጋትና መዋጋት ብቻ ነው።
ከአንድነት ይልቅ መለያየትን የሚደግፉ ኃይሎችን ለመታገል በሚደረገው ጥረት ህዝቡ ከመንግስት ጎን በመሰለፍ ትክክለኛ መረጃ ወስዶ ሊደግፍ ይገባልም ብለዋል።
ህዝባችን እኛ ጎን ተሰልፎ ጽንፈኞችን ባገኘነው አጋጣሚ ሁሉ እንዋጋ፣ በጽንፈኞች ላይ የተመሰረተውን ፕሮፓጋንዳ እንከላከል፣ ሀሰተኛ መረጃዎችን የሚያሰራጩትን ከየት አገኛችሁ ብለን በመጠየቅ ትክክለኛውና እውነተኛውን መረጃ በመውሰድ ህዝባችን በሰከነ መንገድ በተረጋጋ መንገድ ያለውን የኢትዮጵያ ወቅታዊ ችግርና ቀጣይ መጻኢ ዕድል እንዲረዳው ማድረግ ያስፈልጋል።
የውጭ ኃይሎችን ጫና በተግባር መቋቋም እንደሚቻል አሳይተናልና የውስጥ ችግራችንን በጋራ ለመፍታት ከልብ መስራት አለብንም ብለዋል።
በአዲስ አበባ ከተማ የሚስተዋለውን ሌብነትና ጉቦኝነት ለመዋጋት የተጀመረው ጥረት ተጠናክሮ እንደሚቀጥል የአስተዳደሩ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ዛሬ በተጀመረው የአስተዳደሩ ምክር ቤት መደበኛ ጉባኤ ላይም ነው ይህንን ያሉት። ጥላሁን ካሳ ነው ጉባኤ ነው የተከታተለው።
የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ መደበኛ ጉባኤውን ጀምሯል። የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በበጀት ዓመቱ መንፈቅ የተከናወኑ ዋና ዋና ተግባራትን ለምክር ቤቱ አቅርቧል። በበጀት ዓመቱ የመጀመሪያ 6 ወራት ቀዳሚ እንቅስቃሴ ሀገር የማዳን ዘመቻውን ስኬታማ ማድረግ የሚለውን አንስቷል። ከንቲባ በሪፖርታቸው ለህልውና ዘመቻው በገንዘብና በአይነት ከ7 ቢሊዮን ብር በላይ ተሰብስቦ ለታለመለት ዓላማ መዋሉንም ጠቅሷል። በዘመቻው ከተደረጉ የተለያዩ ድጋፎች ባሻገር በአሁኑ ወቅት የመልሶ ግንባታና ማቋቋም ስራዎች ተጠናክሮ መቀጠላቸውንም በሪፖርታቸው ጠቅሷል።
በአሁኑ ወቅትም በጦርነቱ ምክንያት የፈረሱ መሰረተ ልማቶችና የተጎዱ ወገኖቻችንን መልሶ ለማቋቋም ድጋፍ የሚያስተባብር ኮሚቴ ተቋቁሞ ከፍተኛ ጥረት እየተደረገ ሲሆን መላው የከተማችን ነዋሪዎች አሁንም ድጋፋችሁ ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪ ማቅረብ እወዳለሁ።
በህግ ማስከበር ዘርፍ ህገወጥ የጦር መሳሪያን በቁጥጥር ስር ከመዋል ባለፈ ከ46 ሺህ በላይ የሚሆኑ የጦር መሳሪያዎች ከ470 ሺህ የሚልቁ የተለያዩ ጥይቶች ጋር መመዝገብ መቻሉንም አንስተዋል። በህገ ወጥ መንገድ የተወረሩ መሬቶችን ወደ መሬት ባንክ ማስገባትና ካርታ ማምከንን ጨምሮ በድርጊቱ የተሳተፉ አካላትን ተጠያቂ ማድረግ መቻሉንም በሪፖርታቸው ዘርዝረዋል።
በአጠቃላይ በዚህ ህገወጥ ድርጊት የተያዙ ቦታዎችን ለማጥራትና በዚህም ማጣራት ሂደት ባደረግነው ክትትል ከ26,000 ሄክታር በላይ ስፋት ያላቸው ቦታዎችና 671 ይዞታዎች ካርታቸው እንዲመክኑ ተደርጎ ወደ መሬት ባንክ እንዲገባ ከማድረግ ጎን ለጎን በህገወጥ መሬት ወረራ የተሳተፉ ከማዕከል እስከ ወረዳ 155 የሚሆኑ አመራሮችና 88 ባለሙያዎች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል።
ወይዘሮ አዳነች ከቤት ልማት ጋር በተያያዘ ፍላጎትና አቅርቦት ባለመመጣጠኑ አሁን ላይ ዘርፉ ከፍተኛ ችግር እንደተጋረጠበትም አንስተዋል። ችግሩን ለማቅለል የተዘጋጁ መፍትሄዎችን በመጥቀስ
የቤት ልማትን በተመለከተ በፍላጎት እና በአቅርቦት መካከል ያለው ከፍተኛ ክፍተት በመሆኑና የቤት አቅርቦት ከጋራ መኖሪያ ቤቶች ጋር ተያይዞ ብዙ ያደሩና ውስብስብ ችግሮች ያሉበት በመሆኑ እጣ ለወጣላቸው እንኳን በወቅቱ ለማስረከብ ሳይቻል ቆይቷል። በአሁኑ ወቅት ግን እነዚህን ውስብስብ ችግሮች በከፊልም ቢሆን በመቀረፋቸው 37,990 የሚሆኑ ቤቶችን እጣ ለወጣላቸው ለባለ ዕድለኞች ያስተላለፍን ሲሆን ለቁልፍ ርክክብ ዝግጁ የሆኑ እጣ ለወጣላቸው ባለቤቶች ወይም ደግሞ ባለዕድለኞች 57,710 ቤቶችን ለማስተላለፍ ዝግጁ አድርገናል። የተቀሩትንም መሰረታዊ የሆኑትን ዋና ዋና ስራዎችን በማጠናቀቅ ከንግድ ባንክ የብድር ቦንድ ጠይቀን እየተጠባበቅን እንገኛለን።
በትራንስፖርት ዘርፍ በተለይም በአንዳንድ ተርሚናሎች ላይ የሚስተዋሉን የተሳፋሪ የቆይታ ጊዜ ለማሻሻል ጥረት የተደረገ ቢሆንም በቀጣይ ችግሩን ከስር መሰረቱ ለመቅረፍ የ310 አውቶቡሶች ግዢ እየተከናወነ መሆኑንም ዘርዝረዋል። በንጹህ መጠጥ ውሃ አቅርቦት የሚስተዋሉን ችግር ለማቅለል ከሚሰሩ ፕሮጀክቶች አንዱ በቀን 73,000 ሜትር ኪዩብ የሚሰጠውን የገርቢ መጠጥ ውሃ ፕሮጀክት ስራ ለማስጀመር የሚያስችል ዝግጅት መከናወኑም አንስተዋል። የአሌልቱ ሮቤ ጅዳ ፕሮጀክትንም በመጥቀስ
የከተማዋን የረጅም ጊዜ የመጠጥ ውሃ አቅርቦት ፍላጎት ከማሟላት አንጻር ከ600 ሺህ በላይ ሜትር ኩብ ውሃ በቀን ማምረት የሚቻለው አለልቱ ሮቤ ጅዳ ዝርዝር የዲዛይን ጥናት ስራ በሙሉ በሙሉ ተጠናቆ ለትግበራ ዝግጁ ተደርጓል። በኦሮሚያና በሰበታ በቡራዩ ለአካባቢው ማህበረሰብ ውሃ ለማቅረብ እየተቆፈሩ ያሉ ጉድጓዶችም አፈጻጸም እንደ ቅደም ተከተላቸው 36 እጅና 16 እጅ የደረሰ ሲሆን የለገበሪና ለገሆላ አቅርቦት አፈጻጸምም 90 እጅ ላይ ደርሷል።
በህልውና ዘመቻ ውስጥም በመሆን በበርካታ ዘርፎች የተያዙ እቅዶችን በጥሩ ሁኔታ ማከናወን መቻሉንም አንስተዋል። የአገልግሎት አሰጣጥ ችግሮችን ለመፍታትም በልዩ ትኩረት እየተሰራ መሆኑን በመጥቀስ
በሌላ በኩል በአገልግሎት አሰጣጣችን የህዝብ እርካታም በማረጋገጥ ረገድ አሁንም ሰፊ ጉድለት የሚስተዋልበት የሌብነት፣ የጉቦኝነት፣ የዝርፊያ አስተሳሰቦችን በመዋጋት ችግሩን ለመፍታት ከህዝባችን ጋር ሆነን በልዩ ሁኔታ ትኩረት ሰጥተን እንዲፈቱ የምንሰራ ይሆናል።
የከተማዋን ሰላምና ደህንነት ለማረጋገጥና በጦርነቱ ለተፈናቀሉና በድርቁ ለተጎዱ ዜጎች ብሎም ለዘማች ቤተሰቦች የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ከንቲባዋ ወይዘሮ አዳነች አቤቤ በሪፖርታቸው አንስተዋል።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
አዲሷን ልጅ አያት? ተዋወቅኳት እኮ። እንደውም ዛሬ ማታ ልንገናኝ ቀጠሮ ይዘናል።
እኔ የሚገርመኝ ነገር እዚህ ፋብሪካ ውስጥ ተቀጥሮ የሚመጡ ሴቶች ሁሉ ከአንተ አያልፉም ማለት ነው።
ተው እባክህ። እቺንማ እንዲህም እንዲያም ብዬ እጄ ላይ ማስገባት መቻል አለብኝ።
በቀደም ተዋውቃት የነበረችዋ ልጅስ?
አዲስ ሲገኝማ ወዲያው መቀየር ነው እንጂ።
አንተ ልጅ ለህይወቱ ዋጋ ስጥ። ምን ትሁን ምን ከማታውቃት ሴት ጋር ያውም ኮንዶም የመጠቀም ፍላጎት ሳይኖር።
ቆንጆ ሴት መሆኗን ካወቅኩ ለእኔ በቂ ነው። ይልቅ ዛሬ ማታ ስለምጋብዛት ከደሞዝ የሚመለስ ትንሽ የብር ብታበድር።
ለዚህማ አላበድርህ።
ለምን?
እኛ እኮ እዚህ ፋብሪካ ውስጥ ተቀጥረን ስራ እየሰራን የምንውለው ባገኘናት የተወሰነ ነገር የተሻለ ህይወት ለመምራት እንጂ ከተለያዩ ሴቶች ጋር ጥንቃቄ ጎደለው ወሲብ በመፈጸም ራሳችንን አደጋ ላይ ለመጣል አይደለም። ለማንኛውም ኮንዶም መያዝን አትርሳ እሺ።
ከአንድ በላይ የወሲብ ጓደኛና ጥንቃቄ የጎደለው የወሲብ ግንኙነት ለኤችአይቪ ኤድስ እና ለሌሎች የአባላዘር በሽታዎች ያጋልጣል። የጤና ሚኒስቴር።
የምትከታተሉት የኢቲቪ ዜና 57 ነው። አሸባሪ ቡድኑ ባደረሰባቸው ጥቃት አካባቢያቸውን ለቀው መፈናቀላቸውን የኩልበት ረሱ ዞን ነዋሪዎች ገለጹ። መንግስት ድጋፍ እንዲያደርግላቸውም ጠይቋል። በአፋር ክልል ኩልበት ረሱ ዞን አሸባሪ ቡድኑ ባደረሰው ጥቃት ከ300 ሺህ በላይ ዜጎች ከአካባቢያቸው ተፈናቅለዋል። አለም ይልፉ።
አሸባሪው ህወሓት በአፋር ክልል ኪልበቲ ረሱ በከፈተው ጥቃት ከአምስት ወረዳዎች ከ300 ሺህ በላይ ነዋሪዎች ተፈናቅለዋል። የኮነባ ወረዳ ነዋሪዎች ከተፈናቀሉት ወረዳዎች አንዷ ስትሆን የሽብር ቡድኑ በከፈተው ድንገተኛ ጥቃት በርካታ ንጹሐን ተገድለዋል። በሺዎች የሚቆጠሩትም ተፈናቅለዋል። የሽብር ቡድኑን ጥቃት ተከትሎ አካባቢያቸውን ለቀው የወጡት ተፈናቃዮች ምንም ንብረታቸውን ሳይዙ በመሰደዳቸው የከፋ ችግር እያሳለፉ እንደሚገኙ ተናግረዋል።
ምንም ነገር ሳንይዝ ነው ከቤታችን የተፈናቀልነው። የሚቀመስ ነገር ምንም የለንም።
የከባድ መሳሪያ ናዳ ሲወርድብን እኛም እንስሳቶቻችንም ተበታተንን።
ይቺ በግራ ጎን ያለችው ልጄ ናት። አሁን የ9 ወር ነፍሰ ጡር ናት። 2 ቀን ከእሷ ጋር ጫካ ውስጥ ነው ያደርነው። በአስቸጋሪ ሁኔታ ውስጥ ነው ያለነው።
ከተፈናቀሉት ዜጎች ውስጥ ነፍሰ ጡር እናቶችና አዛውንቶች ይገኙበታል። ከቤት ንብረታቸው መፈናቀላቸው ደግሞ ለከባድ ችግር የዳረጋቸው በመሆኑ መንግስት ይህንን ችግራቸውን በመቅረፍ አፋጣኝ መፍትሄ እንዲያበጅላቸው ጠይቀዋል።
ነፍሰ ጡሮች እንደ ፍየል መንገድ ላይ እየወለዱ ነው የመጡት። ከከፍታ ቦታ ላይ በከባድ መሳሪያ እያደረሱብን ያለው ጥቃትም አልቆመም። እንደምታዩት ሴቶች ብቻ ነው ያለነው። ወንዶቻችን ጦርነት ላይ ነው ያሉት። አሁን በምን ሁኔታ ላይ እንዳሉ እንኳን አናውቅም። በከባድ መሳሪያው ጥቃት የቤተሰብ አባላት ከመበታተናቸው ልጆቻችን እንኳን የት እንዳሉ አናውቅም። መንግስት ያለንበትን ሁኔታ አይቶ አፋጣኝ ድጋፍ ሊያደርግልን ይገባል።
ተፈናቃዮች ያሉበትን ከባድ ሁኔታ አጽንኦት በመስጠት አፋጣኝ ድጋፍ ሊያደርግላቸው እንደሚገባ መንግስትን ጠይቀዋል።
በሌላ በኩል በኮንሶና በሰገን ህዝቦች መካከል የአደረጃጀትን ጥያቄ ተከትሎ የተፈናቀሉ ዜጎች ወደ መኖሪያ ቀያቸው ተመልሰው የቀደመ ሕይወታቸው እንዲኖሩ ጥሪ አቅርበዋል። የዞኑ አስተዳደር የእርቀ ሰላም ውይይቶች እየተደረጉ ቢሆንም እንኳ አሁንም ግን ጸረ ሰላም ኃይሎች አልፎ አልፎ ችግሮች እየፈጠሩ መሆናቸውን ነው ያስታወቀው። ቶማስ ኃይሉ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
ከዓመታት በፊት በአደረጃጀትን ጥያቄ ተከትሎ በደቡብ ክልል ኮንሶ እንዲሁም ደግሞ በሰገን ዙሪያ ወረዳ የተፈጠረውን ችግር ተከትሎ እነዚህ የምትመለከቷቸው የተፈናቀሉ ዜጎች ናቸው።
የተለያዩ የህዝቦችን ጥያቄ ተከትሎ ነበር ከ2011 ዓ.ም ጀምሮ ማለትም የቀድሞ የሰገን አካባቢ ህዝቦች ይባል የነበረው ዞን የኮንሶ ዞን በመባሉ በወቅቱ የአደረጃጀት ወይንም የልዩ ወረዳ ጥያቄን ያነሱ በነበሩ አካላት ምክንያት ቁጥራቸው የበዛ ነዋሪዎች ከመኖሪያ ቀያቸው እንዲፈናቀሉ ምክንያት የሆነው። በእርግጥ ግጭቱ ከ2008 ዓ.ም ጀምሮ ይጀምራል። ታዲያ ከሰገን ዙሪያ ወረዳ ካሉ ቀበሌዎች መካከል ነዋሪ የሆነችው ዘነበች ሸጎዴ በዚሁ ሳቢያ ከትምህርት ገበታ ከራቀች 5 ዓመታትን ተቆጥሯል። ከፍታ ገላኔም ቢሆን የችግሩ ገፈት ቀማሽ ሆኗል።
ትምህርት ቤታችን ከወደመ በኋላ ትምህርት ቤት ላለፉት 5 ዓመታት ሄጄ አላውቅም። አሁንም ቢሆን ትምህርት ቤታችን ተጠግኖ ወደ ትምህርት ገበታ ብሄድ ደስ ይለኛል። ካለዛ ግን ያለ እድሜ ጋብቻ በአካባቢያችን በጣም እየተስፋፋ ስለሆነ ህይወታችን አስቸጋሪ ይሆናል። በእርግጥ አሁን ቤተሰቦችን ስራ እያገዝኩ እየኖርኩ ነው።
ትምህርት እንዳንማር ተደርጓል። ቤት ምናምን ቤት መጠለያ ምናምን ተቃጠሉብናል እና ንብረት አጥተናል። እኔ አሁን በራሴ በኩል ልጆች አባት ነኝ። ልጆች አባት የአምስት ልጆች አባት ነኝ። ግጭቱ ምክንያት ትምህርቱ በቃ አቋርጠናል።
በሰገን ዙሪያ ወረዳ ካሉ 9 ቀበሌዎች 6ቱ ሙሉ ለሙሉ በሚባል ደረጃ በግጭቱ ሳቢያ ወድመዋል። በእርግጥ ግጭቱ የአሌ ልዩ ወረዳን ጭምር ነክቶ ማለፉ አልቀረም። አሁን ላይ ግን ለሰላም የሚደረጉ ውይይቶች መፈጠራቸውን ተከትሎ ዜጎችን መልሶ የማቋቋምና ወደ ቀያቸው የመመለስ ተግባራት ተጠናክረው ቀጥለዋል።
ጸጥታዎቹም በእርቅ ጋር ተያይዞ በእርቅ እንዲሸፈን ነው ያደረግነውና ከዚህ ጋር ተያይዞ አሻፈረኝ በተአምር አላማዬን ሳላሳካ ወደ ኋላ አልመለስም ብሎ ከጸረ ሰላሙ ኃይል ጋር ጸረ ሰላም ሆኖ እየተባበሩ ያሉ በርካታ ዜጎች ዛሬም ገባ ወጣ እያለ ትንኮሳዎችን እያደረጉ ነው ያሉት።
አሁን እንግዲህ ከቅርብ ጊዜ ጀምሮ መንግስት እዛ አካባቢ ያለውን ጸጥታ ችግር ለመፍታት ጥረት በሚያደርገው ሂደት ውስጥ የተወሰነ አንጻራዊ ሰላም እየታየ ስለሆነ ህብረተሰቡ በዚህ መልኩ ወደ ቀዬው እየተመለሰ ሙሉ በሙሉ ተመልሷል ማለት አይቻልም። ያው እየተመለሰ ነው፣ በመመለስ ሂደት ላይ ነው ያለው እና ከሞላ ጎደል ከቀድሞው አንጻራዊ ሰላም ነው ያለው።
በግጭቱ ምክንያት የተፈናቀሉ ዜጎችን ለመደገፍና ለማቋቋም የተለያዩ መንግስታዊ ተቋማት እጃቸውን በመዘርጋት ላይ ይገኛሉ።
እነዚህ የተፈናቀሉ ወገኖችን በተመለከተ የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ተከታዩ ምላሽ በስልክ ሰጥተውናል።
በኮንሶ ዞን ስር የሰገን ዙሪያ የሚባል ወረዳ ባለበት አካባቢ ነው ያለው። ግጭቱ ተፈጥሮ የነበረው እዚህ አካባቢ ውስጥ የቀደም ሲል የህዝብ ጥያቄ አለን በሚል የልዩ ወረዳ ጥያቄ ዞኑ ወደ ልዩ ወረዳና ወደ ኮንሶ ዞን ከተበተነ በኋላ የልዩ ወረዳ ጥያቄ አለን የሚሉ የተወሰኑ ውስን ሰዎች በህዝቡ መካከል ልዩነት በመፍጠር በተደረገ ግጭት ነው ለረጅም ጊዜ የሰነበተው። እሱን ለመፍታት ጥያቄው ህገ መንግስታዊ መሰረት አለው የለውም፣ ለዜጎች እንዴት ይመለሳል የሚል በመሪህና በተደራጀ መንገድ የክልሉ መንግስት ለመመለስ ጥያቄውን ወስዶ ተመልክቷል። በዝርዝርም ካየ በኋላ ጥያቄው እዛ አካባቢ ጋር ህገ መንግስታዊ መሰረት ስላልነበረው ህዝቡ ጋር ተወያይቶ ተግባባት ፈጥሮ የወረዳ መዋቅር ለህዝቡ ፈቅዷል። እሱን ተከትሎ ነው እንግዲህ በኃይል አማራጭ የልዩ ወረዳ ጥያቄ እናስመልሳለን የሚል የተወሰነ ጥቂት ቡድን ጫካ የገባው። ይሄ ቡድን ነው የጫካ ውስጥ ሆኖ የወጣ ህዝብ ላይ ጉዳት የሚያደርሰው፣ ህዝብን የሚተኩሰው፣ የህዝብ ንብረት የሚያቃጥለው ይሄ ኃይል ነውና ይሄን ኃይል አደብ ለማስገዛት ከህዝቡ ጋር በዝርዝር ውይይት ተደርጎ እርቀ ሰላምም ወርዷል። ባለፉት ጊዜያት ተከታታይ አመታት ማለት ነው። አሁን እንዳነሳኸው በመሰረታዊነት የዜጎች ተረጋግቶ እንዳይኖሩ የተወሰኑ ቀበሌያት ላይ እየተደረገ ያለው ምንድን ነው? ይሄ ጸረ ሰላም የሆነው ኃይል በተመካክሮ ችግሩን ከፈታም በኋላ አልቀበልም ብሎ በኃይል አማራጭ ይሄን አሳካለሁ ብሎ ጫካ የገባው ቡድን ከሸኔ ኦነግ ጋር ተቀናጅቶ የተለያዩ ትንኮሳዎችን ያደርጋል። ዜጎች ላይ ጥቃት ያደርሳል። ተመልሶ ወደ ጫካ ይገባል። በዚህ መንገድ ይህ ህገ መንግስታዊ በሆነ መንገድ ጥቃት ዜጎች ላይ እያደረሰ እየቀጠለ ያለ ቡድን ስለሆነ ነው በዘላቂነት ተረጋግቶ ህዝቡ መኖር ያልቻለው። አብዛኛው ህዝብ በዚህ ላይ መግባባት ፈጥሮ አቋም ይዞ ወደ ቀየው ተመልሷል። የተወሰነ እነሱ የመሸጉባቸው ቀጠናዎች ኩታ ገጠም ላይ ያሉ ቀበሌያትና አጀንዳውን የሚጋሩ ግለሰቦች ባሉባቸው አንዳንድ ቀበሌዎች ውስጥ በዚህ መንገድ ትርምሱ እየቀጠለ ነው ያለውና አሁን የደረስንበት ደረጃ ይሄን ለይቶ ለመንግስት በመስጠት ረገድ፣ ከመንግስት ጎን ሆኖ ተባብሮ ህግ በማስከበር ረገድ አብዛኛው ቀበሌ አቋም ወስዶ እየሰራ ስለሆነ በአጭር ጊዜ ውስጥ ይሄ ኃይል አደብ መግዛት አለበት። በሰላማዊ መንገድ ወደ መንግስት መጥቶ ችግሩ እንዲፈታ የሚያደርግ ከሆነ የህግ የበላይነት እናስከብራለን። አለበለዚያ ግን የኃይል አማራጭም ተወስዶ ዜጎቹ በሰላም እንዲኖር መደረግ አለበት የሚል በክልል ደረጃ አቋም ተወስዶ እየተሰራ ነው ያለውና አብዛኛው ህዝብ ግን በፊት የአጀንዳውን በተሳሳተ መንገድ ይዞ ሲሄድ በነበሩበት ወቅት የተፈናቀለው ህዝብ አብዛኛው ወደ ቀበሌው ተመልሷል። አሁን የሁለት ቀበሌያት ላይ ነው ይህን እየፈጠሩ ያሉት፣ የመሸጉበት ጋር ኩታገጠም ላይ ያሉ ቀበሌያት ላይ ሌሎች ዜጎች ጋርም የተወርውሮ ጥቃት ለማድረስ ጥረት ያደርጋሉ። ይሄ በተደራጀ መንገድ እየሰራን ስለሆነ ዳግም ዜጎች እንዳይፈናቀሉ አቋም ወስዶ እየተሰራ ነው ያለውና እዚህ ደረጃ ላይ ነው ያለው።
በጦርነቱ ምክንያት ተጎድቶ የቆየው የኢትዮጵያ ኢኮኖሚ በ2022 በፍጥነት የማገገም ተስፋ እንዳለው በኢትዮጵያ ወቅታዊ ጉዳዮች ላይ ሰፊ ትንታኔ ይዞ የወጣው Economic Intelligence Unit ድረገጽ አስታወቀ። በአገሪቱ የታዩ ፖለቲካዊ ችግሮች ካልተስተካከሉ ግን የማገገም ተስፋ የተጣለበት የኢትዮጵያ ኢኮኖሚ በቀላሉ ችግር ውስጥ ስለሚገባ ጥንቃቄዎች ያስፈልጋል ብሏል። ንብረት የተሆነ
ከአንድ ዓመት በላይ በዘለቀው ጦርነት ኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ውስጥ እንድትገባ ማድረጉን በተመለከተ The Economist Intelligence Unit ሰፊ ትንታኔ ይዞ ወጥቷል። ጦርነቱ በኢኮኖሚው ላይ ባሳደረው ተጽዕኖ እንደ አውሮፓውያኑ በ2021 የነበረው የሀገሪቱ አማካይ እድገት በ2% የተገደበ እንዲሆን ማድረጉንና ይህም ከ17 ዓመት ወዲህ ለመጀመሪያ ጊዜ እንደሆነ በዘገባው ላይ ተጠቅሷል። ለኢኮኖሚው መቀዛቀዝ ከጦርነቱ በተጨማሪ የኮሮና ወረርሽኝ ያደረሰው ተጽዕኖም እንደ አንድ ምክንያት ሆኖ ተጠቅሷል። ኢትዮጵያ በምስራቅ አፍሪካ ጠንካራ ኢኮኖሚ እየገነቡ ካሉ ሀገራት ቀዳሚ ናት ያለው The Economist Intelligence Unit የገጠማት ጦርነት በከፍተኛ ሁኔታ ጎድቷታል ብሏል። ቀድሞም የንግድ ሚዛን ጉድለቱ ሰፊ እንደሆነ የሚነገርለት የኢትዮጵያ ኢኮኖሚ የጦርነቱ ጫና ይበልጥ እንዲዳከም አድርጎታል። በ2021 ኢትዮጵያ ከውጭ ለምታስገባቸው ሸቀጦች 14.2 ቢሊዮን ዶላር ማውጣቷንና ወደ ውጭ ከተላኩ ምርቶች ያገኘችው ገቢም 4.3 ቢሊዮን ዶላር ነው ያለው ዘገባው የንግድ ጉድለቱ ሰፊ ነው ብሏል። የሀገሪቱ የውጭ ብድር መጠንም 31.9 ቢሊዮን የአሜሪካን ዶላር መድረሱን ዘገባው ለትውስታ አስቀምጧል። የውጭ ምንዛሬ እጥረት አሁንም ከፍተኛ እንደሆነ የጠቀሰው ዘገባው አሜሪካ የአጎዋ ዕድልን መከልከሏ ደግሞ ችግሩን ያጎለዋል ብሏል። አሜሪካ ኢትዮጵያ ወደ ውጭ ከምትልካቸው ምርቶች 10% የሚሆነውን የምትገዛ ሀገር እንደሆነች የሚጠቅሰው The Economist Intelligence Unit ከቀረጥ ነጻ የገበያ ዕድል መቋረጡ ጉዳቱ ከፍተኛ ነው ይላል። ይህ በተለይ ኢትዮጵያ ትኩረት ለሰጠችው የጨርቃጨርቅና አልባሳት ዘርፍ ከፍተኛ ጫና ውስጥ እንዲገባ የሚያደርግ ውሳኔ ነው። እንዲህ አይነት ጫናዎች ጦርነቱ ካስከተላቸው ችግሮች ጋር ተዳምሮ በ2021 የኢትዮጵያ ኢኮኖሚ ከ17 ዓመት ወዲህ ዝቅተኛ አፈጻጸም እንዲኖረውም አድርጓል። ጦርነቱ ባስከተለው ችግር በ2021 የሀገሪቱ ኢኮኖሚ ከፍተኛ ችግር ቢገጥመውም በ2022 በፍጥነት የማገገም ተስፋ እንዳለውም ጽፏል። ምንም እንኳ በ2022 ኢኮኖሚው በፍጥነት የማገገም ተስፋ እንዳለው ቢያስቀምጥም የፖለቲካ ችግሩ ካልተቀረፈ ግን በቀላሉ ወደ ነበረበት ችግር እንደሚገባም በስጋትነት ተቀምጧል። ኢትዮጵያ የጀመረችው ሀገር በቀል የኢኮኖሚ ማሻሻያ ውጤት እንዳያመጣ አሸባሪው ህወሓት የከፈተው ጦርነትና በሀገሪቱ የሚስተዋሉ ግጭቶች ምክንያት መሆናቸውን በዘገባው ላይ ቀርቧል። መንግስት በትግራይ ያለውን ችግር በመፍታት ኢኮኖሚው ላይ የሚደረጉ ጫናዎችንና ማገገሚያ ብድሮችን እንዲያገኝ ሊሰራ እንደሚገባውም በጽሁፉ ላይ ተጠቅሷል። በሀገሪቱ ፖለቲካዊ ችግሮችን ማስተካከል ከተቻለ በ2022 ጥሩ መሻሻል እንደሚያሳይ ተስፋ የተጣለበት የኢትዮጵያ ኢኮኖሚ በ2023 ጤናማ እድገቱን ያስቀጥላል ሲል ትንታኔ ዘገባው ይጠቅሳል። በ2023 እንደተጠበቀው ኢኮኖሚውን ከችግር ለማውጣት የቡድን 20 አባል ሀገራት የብድር እፎይታን ለመጠቀም ጥረቶችን ማድረግና ከሀገራቱ ጋር ያለውን ግንኙነት ማሳደግ እንደሚገባም ዘገባው አስቀምጧል። ፖለቲካዊ ችግሮችን በመፍታት ኢኮኖሚው እንዲያገግም የሚሰሩ ስራዎች አሁን ላይ 34% የደረሰውን የዋጋ ንረት መቀነስ ያስችላል። ይህ እንዲሆን ግን በሰሜን የሀገሪቱ ክፍል ያለው ጦርነት ሊቆምና በተለያዩ የሀገሪቱ አካባቢዎች የሚስተዋሉ ችግሮች ተቀርፈው መዋዕለ ንዋይ መሳብ እንደሚገባ በዘገባው ላይ ተጠቅሷል።
ኢትዮጵያ ለስዋሂሊ ቋንቋ ትኩረት መስጠቷ ለአፍሪካዊ እሴቶች እድገት እያበረከተች ያለውን አስተዋጽኦ የሚያሳይ ነው ሲሉ ከኢቲቪ ጋር ቆይታ ያደረጉ የቋንቋ ባለሙያዎች ተናገሩ። የአዲስ አበባ ዩኒቨርሲቲ በአፍሪካ በሚሊዮን የሚቆጠሩ ተናጋሪዎች እንዳሉት የሚነገረውን የስዋሂሊ ቋንቋ ለማስተማር ዝግጅት ጀምረዋል። ቋንቋው ኢትዮጵያ ከአፍሪካ ሀገራት ጋር ያላትን ግንኙነት የበለጠ ያጠናክረዋል ነው የተባለው። ትዕግስት የሻ ነው።
ስዋሂሊ በተለያዩ የአፍሪቃ ሀገራት በተለይም በምስራቅ አፍሪቃ ሀገራት ለስራ ቋንቋነት ጭምር በስፋት የሚያገለግል ነው። በአፍሪቃ በሚሊዮን የሚቆጠሩ ተናጋሪዎች እንዳሉት የሚነገረው ይህ የስዋሂሊ ቋንቋ የአዲስ አበባ ዩኒቨርሲቲ ለማስተማር ዝግጅት ጀምሯል። በኢትዮጵያም የስዋሂሊ ቋንቋ ዜጎች እንዲማሩት የማድረግ ጅማሮ ከአፍሪቃ ሀገራት ጋር የተሻለ ግንኙነት እንድትፈጥር ከማገዙም ባለፈ ለቀጠናዊ ግንኙነት ማደግ አስፈላጊ ነው ተብሏል።
ለአፍሪካውያን ወንድማማችነት፣ ለአፍሪካውያን የባህል፣ የማህበራዊ ህይወት፣ የኢኮኖሚያዊና ፖለቲካዊ መስተጋብር ከፍተኛ ሚና የሚጫወት ነው። ለወንድማማችነት፣ ለአብሮነት እና በጋራ አብሮ ለመስራትና ለማደግ የግድ መግባባት ስለሚያስፈልግ ሁልጊዜም ደግሞ በውጭ ሀገር ቋንቋ እየተግባቡ እንደው ምስጢርንም ለመጠበቅ የልብንም ማድረስ ስለማይቻል ሀገርኛ በሆነ ቋንቋ የራስን አካባቢ ወይም region ለማበልጸግ፣ ለማልማት ቋንቋውን እንደ ትምህርት ክፍል መውሰዱና መስጠቱ ትልቅ ማህበራዊ፣ ፖለቲካዊ፣ ባህላዊና አካዳሚያዊ ትርጉም ያለው ነው ብዬ አስባለሁ።
The African continent, for example, has just adopted.
አፍሪካ እንደ አህጉር የነፃ ንግድ ስምምነትን ተፈራርማለች። ይሁን እንጂ ትልቁ የነፃ ንግድ ችግር ቋንቋ ነው። ስለዚህ ይህንን ችግር መስበር ከተቻለ አብሮ ማደግ ይቻላል።
ኢትዮጵያ ለአፍሪካ አንድነት ፈርቀዳጅ እንደመሆኗ ለስዋሂሊ ቋንቋም ትኩረት መስጠቷ አፍሪካዊ እሴቶችን ለማሳደግ በሚደረግ ጥረት እያበረከተች ያለውን አስተዋጽኦ የሚያሳይ ነው።
ልክ የአፍሪካን ህብረት፣ የአፍሪካ አንድነት ድርጅትን ቀድሞም እንዳቋቋመች፣ የአፍሪካ ህብረት መቀመጫ እንደመሆኗ አሁንም ለብዙ የአፍሪካ ሀገሮች ሰላም ባጡበት ጊዜ ሰላም አስከባሪ ኃይል እየላከች ለነጻነታቸው ለሰላማቸው እንደምትታገል ሀገር አሁን ሙሉ ነጻነት ይኖር ዘንድ የአፍሪካዊ ቋንቋን በማበልጸግና የጋራ ተግባቦት መፍጠር ወይም የሰፊ አውድ መግባቢያ ቋንቋ መምረጥና እሱ ላይ መስራት ለአፍሪካ ትልቅ፣ በአፍሪካ ውስጥ የኢትዮጵያን ውለታ ትልቅ ያደርገዋል ማለት ነው።
የነጻነት ቋንቋ እየተባለ የሚጠራው ስዋሂሊ የአፍሪቃ ሀገራት ለነጻነታቸው በሚታገሉበትና በፓን አፍሪካኒዝም እንቅስቃሴ ወቅት ላይ ጉልህ አስተዋጽኦ የነበረው አህጉር በቀል ቋንቋ እንደሆነ ተነግሯል።
Swahili has a special place for the purposes of Pan-Africanism.
የስዋሂሊ ቋንቋ ለፓንአፍሪካኒዝም ዓላማ የተለየ ቦታ ነበረው። የነጻነት ቋንቋም ነው። በነጻነት ትግል ወቅት በተለይም የደቡብ አፍሪካ ሀገራትና የነጻነት ተቋማት ዋና መስሪያ ቤታቸው በታንዛኒያ በነበሩበት ጊዜ በስዋሂሊ ቋንቋ ነበር የሚግባቡት። በመሆኑም የነጻነት ቋንቋ ነው። ከምስራቅ አፍሪካ በተጨማሪም በሁሉም የደቡብ አፍሪካ ሀገራት ላይ ይነገራል። የቅኝ ገዢዎች ቋንቋ ሳይሆን የአፍሪካውያን ቋንቋ ነው። ከቅኝ ግዛት መስፋፋት ጋር ቁርኝት የሌለውና በዩኔስኮም እውቅና የተሰጠው ቋንቋ ነው። በመሆኑ ፓንአፍሪካኒዝምን ያበረታታል።
የስዋሂሊ ቋንቋ ኢትዮጵያን ከአፍሪቃ ሀገራት ጋር ያላትን ግንኙነት እንድታጠናክር ቢያግዛትም ሀገራዊ የሆኑ ቋንቋዎችን በአፍሪቃ ትኩረት እንዲያገኙ ልትሰራ እንደሚገባም ተጠቁሟል።
ይህንን ቋንቋ አሳድጎ በትምህርት ሰጥቶ የሚመጣው ትውልድ ቋንቋውን እንዲማረውና እንዲናገረው እንዲግባባበት ማድረግ የአፍሪካን የእርስ በርስ ትስስር ማጠናከሪያ ገመድ ነው የሚሆነው ማለት ነው። ለፖለቲካዊ አንድነትም እጅግ ይሄ political integration ወይም ፖለቲካዊ ውህደትን ለማምጣትም እጅግ ትልቅ ሚና ነው የሚኖረው። ስለዚህ ለነጻነቱም፣ እዚህ ለፓን አፍሪካ እንቅስቃሴውም፣ ለልዩ ልዩ ታሪካዊ ጀብዶችም፣ በጦርነቱም በምኑም ቀዳሚ እንደሆነች ሁሉ አሁንም በአዲስ አበባ ዩኒቨርሲቲ አማካኝነት ኢትዮጵያ የአንዱን የምስራቅ አፍሪካ ታላቁን ቋንቋ አምጥታ በ department መልክ እንዲከፈት ማድረጓ፣ ወደ ውስጥ ማየቷ በጣም ይበል የሚያሰኝ ነው። ግን ደግሞ ጎን ለጎን የራሷንም ቋንቋ ዳብራ ለሌሎች አፍሪካ ሀገሮችም መስጠት አለባት።
አፍሪቃ በዓለም አቀፍ ደረጃ የተሻለ ተሰሚነት እንዲኖራት አፍሪቃውያን በጋራ የሚጠቀሙበት አፍሪካዊ ቋንቋ ያስፈልጋልም ተብሏል።
ኢትዮጵያ ለስዋሂሊ ቋንቋ የሰጠችውን ትኩረት በተመለከተ ማብራሪያ እንዲሰጡን የጋበዝናቸው የአፍሪካና የመካከለኛው ምስራቅ ጉዳዮች ተመራማሪ አቶ አስናቀው ሲሳይ አዲስ አበባ ዩኒቨርሲቲ የስዋሂልኛ ቋንቋ ትምህርት ስልጠና መስጠት መጀመሩ ኢትዮጵያ በፓን አፍሪካኒዝም ንቅናቄ ቀደምትነቷን ይበልጥ የሚያጠናክር ነው ብለውናል።
ቀደምት እንደመሆናችን መጠን በፓን አፍሪካኒዝም ኢትዮጵያኒዝምን መሰረት አድርገን እንደመጣ ነው ሁሉ አሁን የተደረገው የስዋሂሊ ትምህርት ቋንቋ ትምህርት በአዲስ አበባ ዩኒቨርሲቲ መሰጠቱ የፓን አፍሪካኒዝምን ቀዳሚ ፋና ወጊነታችንን ዛሬ የሚያረጋግጥ ነው። እንደሚታወቀው አብዛኛው ብዙ በ900,000 ድረስ የሚደርሱ ቋንቋዎች አፍሪካ አሏት። ግን ብዙ ጊዜ እየተገበርን ያለው በአፍሪካ ምድር ውስጥ ፈረንሳይኛ፣ እንግሊዝኛ፣ ፖርቹጊዝኛ Portuguese በመሆኑ ይሄ ትልቅ አንድ እርምጃ ወደ ላይ ከፍ አድርጎ የሚያወጣ ፓን አፍሪካኒዝምን ነው ብዬ ገምታለሁ።
በአፍሪካ ወደ 100 ሚሊዮን የሚጠጉ የስዋሂልኛ ቋንቋ ተናጋሪዎች በመኖራቸው በቋንቋው በኢትዮጵያ ትምህርት መሰጠት መጀመሩ ኢትዮጵያ በአፍሪካ በተለይ ደግሞ በፓን አፍሪካኒዝም ለምታደርገው እንቅስቃሴ አዎንታዊ ሚና እንደሚጫወትም ነው አቶ አስናቀው የተናገሩት።
ቋንቋው በራሱ ከበርካታ ሀገሮች 100 ሚሊዮን ተናጋሪዎች ያሉት ነው። የስዋሂሊ ቋንቋ ልክ የአማርኛ ያህል ነው ያለው። በኢትዮጵያ በፓን አፍሪካኒዝም በኩል የምታደርገው እንቅስቃሴ በተለይ የላሙ ወደብን የማልማት፣ የኬንያን፣ የኢትዮጵያና የሳውት ሱዳንን የልማትና የግንኙነት የማድረግ እንደዚህ እንደዚህ አይነት ነገሮች በሙሉ ከቋንቋው ጋር እየተያያዙ በሚሄዱበት ጊዜ አሁንም ያላትን ከፍታ ያመጣዋል ማለት ነው። የኢትዮጵያን ከፍታ ያመጣዋል ማለት ነው።
በዚሁ በስዋሂልኛ ቋንቋ በኢትዮጵያ ትምህርት መሰጠቱን በተመለከተና ከፓን አፍሪካኒዝም እንቅስቃሴ ጋር ተያይዞ ምን አንደምታ ይኖረዋል የሚለውን ተጨማሪ መረጃ ልትሰጠን ሪፖርተራችን ትዕግስት የሻነው በቀጥታ መስመራችን ላይ ትገኛለች። ትዕግስት፣ እንደምን አምሽተሻል? በአጠቃላይ እንግዲህ በአዲስ አበባ ዩኒቨርሲቲ የስዋሂልኛ ቋንቋ ሊጀመር ነው። ኢትዮጵያ ደግሞ ትኩረት ሰጥታለች እና ይሄ ደግሞ በተለያዩ ምሁራን ዘንድ በበጎነቱ እየተጠቀሰ ነው እና ከዚህ አንጻር በአፍሪካ የስዋሂልኛ ቋንቋ ተደራሽነቱ ምን ፋይዳ አለው ትያለሽ አንቺ ካሰባሰብሻቸው መረጃዎችና ካነጋገርሻቸው ባለሙያዎች በመነሳት?
አመሰግናለሁ ተመስገን። እኔ በስፋት የአፍሪካ የስዋሂሊ ቋንቋ በዓለምና በአፍሪካ ደረጃ ያለውን አሁናዊ ሁኔታውን ለማስረዳት እሞክራለሁ። የስዋሂሊ ቋንቋ ባንቱ የሚባል የቋንቋ ቤተሰብ ውስጥ የሚካተት ነው። በምስራቅ አፍሪካ በስፋት ከሚነገሩ ቋንቋዎች መካከልም አንዱ ነው። ኬንያን ጨምሮ 16 ሀገራት በስራ ቋንቋነት ይጠቀሙታል። የአፍሪካ ቀንድ ሀገራት ብቻ ሳይሆኑ መካከለኛውና ደቡብ አፍሪካ ሀገራቶችም በስፋት ይህንን ቋንቋ ይጠቀሙታል ማለት ነው። በአፍሪካ ብቻ ከ100 እስከ 150 ሚሊዮን የሚጠጉ ሰዎች ናቸው በዚህ በስዋሂሊ ቋንቋ የሚግባቡት ማለት ነው። የአፍሪካ ህብረትን ጨምሮ የደቡብ አፍሪካ Development ስዋሂሊን ቋንቋ ይጠቀማሉ ማለት ነው። ሌላው በትምህርት ስርዓታቸው ውስጥም ያካተቱት ሀገራት አሉ። እንደ ደቡብ አፍሪካ በ2018፣ ቦትስዋና በ2020 እና ናሚቢያን መጥቀስ ይቻላል ማለት ነው። ሌላው የአዲስ አበባ ዩኒቨርሲቲና በአጫጭር ኮርሶች ይህንን የስዋሂሊ ቋንቋ ለመስጠትም ደርሰዋል ማለት ነው። ደረጃም በስፋት መሀል አንዱ ነው።
ክቡራን ተመልካዮቻችን ይቅርታ እንጠይቃለን። በድምፅ መቆራረጥ ምክንያት ትዕግስት ሀሳቧን መቀጠል አልቻለችም። አብራችሁ እንድትሆኑ በአክብሮት እንጋብዛለን።
ዘመኑ ዘዴና ብልሃት፣ ንቃትና ርቆ አስተዋይነትን ይሻል። ሳይጨናነቁ ሕይወትን ቀለል አድርጎ መኖርን ይመረጣል። ገንዘቦን በተሻለ ሁኔታ እንዲጠቀሙበት የሚያግዘው አገልግሎታችን በሕይወት ዘመኖ ሁሉ የባንካችን ቤተሰብ እንደሚያደርገው እንተማመናለን። ሕይወቶን ቀለል አድርገው እንዲኖሩ ከ5,000 ብር ጀምሮ ሂሳብ በመክፈትና በየቀኑ በሚታሰብ ወለድ ተጠቃሚ እንዲሆኑ እንዲሁም የፕሬስቴጅና የዚህ ክለብ የቁጠባ አገልግሎቶችን በቅልጥፍና እንዲያገኙ ምቹ የሆኑ ከ60 በላይ ቅርንጫፎችን በመላው አገሪቱ ከፍቶ ይጋብዞታል። ዘመን ባንክ የላቀ አገልግሎት ማዕከል።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ። ጤና ሚኒስቴር ከዓለም የጤና ድርጅት ጋር በመተባበር።
አሁን ሰዓቱ የቢዝነስ ዘገባዎች የሚ